መድፈኞቹ አርሰናሎች በሳንድሮ ቶናሊ ላይ ያላቸው ፍላጎት አሁን የጀመረ አይደለም። በቅርብ እንደምናስታውሰው የጥር የተጫዋቾች የዝውውር መስኮት ተከፍቶ ሊዘጋ ጥቂት ቀናት ሲቀሩት አርሰናል ሳንድሮ ቶናሊን ወደ ቡድኑ ለመቀላቀል የሚችለውን በሙሉ አድርጓል። ነገር ግን ጊዜ ረፈደና መድፈኞቹ ያሰቡትን ሳያሳኩ ዝውውሩንም ሳያጠናቅቁ ቀሩ። አሁን የውድድር ዓመቱ ተጠናቆ የክረምት የተጫዋቾች የዝውውር መስኮት ተከፍቶ በአርሰናልና በሳንድሮ ቶናሊ መካከል መፈላለግ አለ የሚሉ መረጃዎችን መስማት ከጀመርን ውለን አድረናል። ነገር ግን በሳንድሮ ቶናሊ ዙሪያ ከአርሰናል ይልቅ ቶተናም፣ ከቶተናምና ከአርሰናል ይልቅ ደግሞ ማንቸስተር ሲቲ የበለጠውን ትኩረት ሰጥተው ሲሰሩበት ቆይተዋል። አሁን ዴቪድ ኦርንስቲን እንደሚነግረን ከሆነ ግን መድፈኞቹ የቶተናምን እንቅስቃሴ ሊገታ የሚችል approach ወይም አቀራረብ ወደ ሳንድሮ ቶናሊ ሊያደርጉ ተዘጋጅተዋል። ለዚህም ደግሞ ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃል። ስለዚህ ወደ ቶተናም የሚያደርገውን ጉዞ ሊያከሽፉት፣ ይልቁንም መድፈኛ ሊያደርጉት በሳንድሮ ቶናሊ ዙሪያ አርሰናሎች አንድሪያ ቤርታ ከፍተኛ ጥረትን ያደርጋሉ ተብሎ ይጠበቃል። ነገር ግን ቶተናም ሆትስፐርስ እስካሁን ድረስ ለተጫዋቹ ዝውውር ያቀረበውን ገንዘብና ከዚህም በኋላ አሻሽሎ ለኒውካስል ዩናይትድ ልስጥህ ይላል ተብሎ የሚጠበቀውን ገንዘብ መፎካከር ለመድፈኞቹ ፈተና ሊሆን ይችላል። Hijack ለማድረግ የሳንድሮ ቶናሊን ዝውውር ግን አርሰናል ምንም ሊያደርግ ይችላል። የዝውውሩ ትንቅንቅ ሳንድሮ ቶናሊን ለማስፈረም ብቻ የሚደረግ አይደለም። ማንቸስተር ዩናይትድ እና ቶተናም በማቲያስ ፈርናንዴዝ ዝውውር ዙሪያ ተፋጠዋል። ግብግቡ እንደቀጠለ ነው። ከጥቂት ደቂቃዎች በፊት በወጣ መረጃ ማንቸስተር ዩናይትድ ከማቲያስ ፈርናንዴዝ ይልቅ ወደ ሌላ ተጫዋች ዝውውር ትኩረቱን ሊያደርግ ነው የሚል መረጃ ወጥቶ የዩናይትድን ደጋፊዎች ድንጋጤ ውስጥ ከቷቸዋል። ምክንያቱም ቶተናም ሆትስፐርስ ለማቲያስ ፈርናንዴዝ ዝውውር እያደረገ ያለውን ዝግጅት መፎካከር በማንቸስተር ዩናይትድ በኩል እየታመነበት አይደለም። ደግሞ ሌላ ትንቅንቅ፣ ደግሞ ሌላ ፉክክር በአርሰናል፣ በቶተናምና በማንቸስተር ዩናይትድ የሚፈለገው የበርንመዙ የ22 ዓመት የመሃል ሜዳ ተጫዋች አሌክስ ስኮት። ሶስቱም ክለቦች ይህንን ተጫዋች ለማስፈረም ደፋ ቀና እያሉ ይገኛሉ። ይህንን ልጅ ማስፈረም እስከ 60 ሚሊዮን ፓውንድ ድረስ ሊያስወጣ ይችላል። አርሰናል፣ ማንቸስተር ዩናይትድ፣ ቶተናም ሆትስፐርስ የዝውውሩን ገበያ አድምቀውታል፣ ነገሩንም አክርረውታል። አሌክስ ስኮት፣ ማቲያስ ፈርናንዴዝ፣ ሳንድሮ ቶናሊ የማን ሆነው ይሄ የዝውውር መስኮት ያበቃል የሚለው ግን ሁላችንንም በጉጉት እንድንያዝ አድርጎናል። ሪያል ማድሪድ ማንቸስተር ዩናይትድ የሚፈልገውን ተጫዋች ኦራሊየን ቹዋሜኒን ለገበያ ሊያቀርብ የሚችልበት እድል ሰፍቷል ተብሏል። ምክንያቱ ደግሞ ሆዜ ሞሪኒዮ በዋናነት የሚፈልጉት ኤንዞ ፈርናንዴዝን ነው ከቼልሲ። አጠቃላይ እነዚህንና ሌሎች እጅግ እጅግ በጣም የሚያጓጉ የዝውውር መረጃዎችን ይዘን ከእናንተ ጋር የተወሰኑ ደቂቃዎችን ልናሳልፍ መጥተናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ወቅቱ ጊዜው የዓለም ዋንጫን የምናይበት፣ በዓለም ዋንጫ የምንዝናናበት፣ ትኩረታችን ወደ ዓለም ዋንጫ የሚሳብበት ሊሆን ይችላል። ይህ ለእኛ ብቻ ሳይሆን እግር ኳስን ለሚወዱ ሁሉ የሚሰራ ሀቅ ነው። ነገር ግን የአውሮፓ ክለቦች በተጫዋቾች ዝውውር ራስን ለአዲሱ የውድድር ዓመት ለ2026/27 በማጠናከር ጥረት ላይ ተጠምደዋል። እነሱ የሚያደርጓቸው እያንዳንዳቸው ጥረቶች ደግሞ ከዓለም ዋንጫው ባልተናነሰ የሚዲያ ትኩረት ያገኛሉ። የእግር ኳስ ወዳጁም እንዲሁ ለእነዚህ የዝውውር መረጃዎች የበለጠውን ጆሮ ለመስጠት ይገደዳል። ማን ማንን አሰበ? ማን ማንን ያገኛል? ለየትኛው ተጫዋች እንዴት ያለ ገንዘብ እየተጠራ ነው? በክለቦች መካከል የሚደረገው ተጫዋቾችን የራስ የማድረግ ፉክክርም ቀልብን ከሚስቡት የክረምቱ ጉዳዮች መካከል አንዱ ሆኖ ይቀጥላል። ታዲያ ከሰዓት በኋላ አሁን ከጥቂት ደቂቃዎች ቀደም ብሎ የተለያዩ መረጃዎች ከዝውውሩ ጋር ተያይዞ እየወጡ እኛም ደግሞ እየሰማን እንገኛለን። አስቀድመን አጠር አጠር ያሉትን በቅድሚያ ወደ እናንተ ለመንገር እንሞክር። ሰበር ተብሎ የተነገረው የመጀመሪያ ወሬ የሪያል ማድሪዱ አዲስ አሰልጣኝ ሆዜ ሞሪኒዮ በዚህ ክረምት ቀጣዩ የዝውውር ዋነኛ ትኩረታቸው የሚሆነው ኤንዞ ፈርናንዴዝን ከቼልሲ መውሰድና የሪያል ማድሪድ ተጫዋች እንዲሆን ማድረግ ነው። ስለዚህ ሆዜ ሞሪኒዮ ለዚህ ልጅ ያላቸው ፍላጎት፣ ይህንን ልጅ ነጩን ማሊያ አልብሰው ከእሳቸው ጋር እንዲሰራ ለማድረግ ያላቸው ጉጉት እጅግ እጅግ በጣም ጠንካራ ነው ተብሏል። ስለዚህ አሰልጣኝ ሆዜ ሞሪኒዮ በግልጽ ለነ ፍሎረንቲኖ ፒሬዝ ተናግረውታል የሚባለው ነገር ሪያል ማድሪድ ይህንን ተጫዋች እንዲያስፈርምላቸው ይፈልጋሉ። አሁን በቼልሲ በኩል ኤንዞ ፈርናንዴዝን አልሸጥም የሚል ግትር ያለ አቋም የለም። ይህንን ልጅ መውሰድ የሚከፍለኝ ይህንን ያህል ገንዘብ ነው ብሎ ዋጋ እየጠራ ነው እንጂ ቼልሲ 120 ሚሊየን ፓውንድ ወይም 140 ሚሊየን ዩሮ ለዚህ ተጫዋች ዝውውር የሚሰጠኝ ካለ ኤንዞ ፈርናንዴዝን ልሸጠው እችላለሁ አይነት አቋም ነው ያለው ይላል ፋብሪዚዮ ሮማኖ ሰበር ዜና ብሎ ባወጣው መረጃ። ስለዚህ የኤንዞ ፈርናንዴዝ ሪያል ማድሪድን የመቀላቀል ሁኔታ የሚሳካ የሚፈጸም ከሆነ ኦሬሊየን ቹዋሜኒ ሪያል ማድሪድን የመልቀቅ እድሉም የዛኑ ያህል ይሰፋል፣ ይለጠጣል ማለት ነው። ይሄ ደግሞ ለማንቸስተር ዩናይትድ ፍላጎት መሟላት፣ ፍላጎት መፈጸም የሚከፍተው የእድል በር አለ። ምክንያቱም ማንቸስተር ዩናይትዶች በአንድ በኩል በዓለም ዋንጫ ላይ እየተሳተፈ ያለውን ፈረንሳዊውን ጎበዝ defensive midfielder ኦሬሊየን ቹዋሚኒን የራሳቸው ለማድረግ ከወኪሎቹ ጋር ማውራት ጀምረዋል ይላል የቅርብ ሰዓት መረጃ። በሌላ በኩል ግን ሪያል ማድሪድ የምር ይህንን ልጅ ይሸጠዋል ወይ? ይህንን ልጅ ለመሸጥ የሚወስን ከሆነ እስከ 70 ሚሊየን ፓውንድ ድረስ ሊጠይቅ ይችላል። 70 ሚሊየን ፓውንድ የዚህ ልጅ ትክክለኛ ዋጋ ሆኖ ሳይሆን በሪያል ማድሪድ እና በኦሬሊየን ቹዋሜኒ መካከል ያለው የውል ስምምነት ሊጠናቀቅ 2 ዓመት ብቻ ስለሆነ የቀረው የመሸጫ ጊዜው፣ የመሸጫ እድሉ ሪያል ማድሪድ ቹዋሚኒን አሁን ነው። ስለዚህ ነው ዋጋው 70 የተባለው። በሪያል ማድሪድ በኩል እስከ 70 ሚሊዮን ፓውንድ ከዚህ ልጅ ዝውውር አገኛለሁ የሚል ተስፋ አለ። ማንቸስተር ዩናይትድ የሚጠብቀው 70 ሚሊዮን መባሉን ወይም 60 ሚሊዮን መባሉን አይደለም። ሪያል ማድሪድ ኤንዞ ፈርናንዴዝን አግኝቻለሁ እና ቹዋሚኒን እሸጣለሁ እስኪለው ብቻ ነው ዩናይትድ እየጠበቀ የሚገኘው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች የሚያስፈርም ከሆነ በትክክልም የካዚሜሮን ምትክ አገኘሁ ብሎ ልበ ሙሉ ይሆናል ይላሉ አሁንም ከቅርብ ሰዓት በፊት የወጡት መረጃዎች። ቹዋሜኒ ለዚህ ለመጪው የ2026/27 የውድድር ዓመት ከሪያል ማድሪድ ጋር ቢያሳልፍ ደስተኛ ነው የሚሉ የስፔን ሚዲያዎች ቢኖሩም፣ አሁን ግን ሪያል ማድሪድ ኤንዞ ፈርናንዴዝ ላይ ያሳረፈው ትልቅ የሚባለው ፍላጎት ያለመፈለግን ስሜት፣ ሌሎች አማራጮች እየታዩና እየተፈለጉ መሆኑን የመረዳት ሁኔታ ውስጥ ገብቷል ነው። ይሄ የማንቸስተር ዩናይትድ ተስፋ ነው። በሪያል ማድሪድ እና በቹዋሚኒ መካከል መገፋፋት ካለ ሳቢ ሆኖ ማንቸስተር ዩናይትድ ብቅ ይላል። ሌላኛው መረጃ የሚሆነው here we go ተብሎ በፋብሪዚዮ ሮማኖ የተነገረን ቶተንሃም ሆትስፐርስ አንድን ግብ ጠባቂ ለማስፈረም ሙሉ በሙሉ ስምምነት ላይ መድረሱን ነው። ተጠባባቂ ግብ ጠባቂ ነው ያስፈረመው፣ ማርቲን ዱብራቫካን ነው ቶተናም የራሱ ያደረገው። ይሄንን ግብ ጠባቂ የራሱ በማድረጉ ቶተናሞች በጣም ደስ ብሏቸዋል ተብሎ ተገልጿል። በሌላ በኩል አትሌቲኮ ማድሪድ ከባርሴሎና ጋር በተያያዘ በክለቡ CEO ወይም ዋና ስራ አስፈጻሚ በኩል ጠንከር ያለ ሀሳብ ተሰጥቷል። ቅር ያላቸውን፣ ያልወደዱትን፣ ልክ አይደለም ያሉትንና ነውር ነው ብለው የነገሩንን ነገር ወደ እናንተ እናድረስ። ነገሩ እንዲህ ነው። የአትሌቲኮ ማድሪድ ዋና ስራ አስፈጻሚ በባርሴሎና ተግባር ደስተኛ አይደሉም። ባርሴሎናዎች ሁሊያን አልቫሬዝ እንዳይረጋጋ ምናልባትም ከበቀደሙ ጨዋታ በኋላ በሰጠው ቃለ ምልልስ ላይ የተናገራቸውን ነገሮች በሙሉ እንዲናገር ምክንያት የሆነው ባርሴሎና ነው ብለው ያምናሉ። ይሄም ነውር ነው። ይሄም ልክ አይደለም። ባለፈው ጊዜ ኒኮ ዊሊያምስ እንዳይረጋጋ በማድረግና በኒኮ ዊሊያምስና በአትሌቲክ ቢልባኦ መካከል የተፈጠረው ክፍተት እንዲፈጠር ባርሴሎና ሰበብ ነበር። አሁን ደግሞ እኛን ተረኛ ለማድረግ ሁሊያን አልቫሬዝ በአትሌቲኮ ማድሪድ እና በእኛ በሱ መካከል ያለውን ሰላማዊ ግንኙነት፣ ነገሮቻችንን በሰላም የማስኬድን ጥረት ሙሉ በሙሉ እያመሰቃቀሉብን ይገኛሉ ብለው ያምናሉ አትሌቲኮ ማድሪዶች። ስለዚህም ነው CEO ወይም ዋና ስራ አስፈጻሚው በዚህ ጉዳይ ላይ ሀሳባቸውን የሰጡት። ሀሳባቸውን ሲሰጡ ባርሴሎና respect አላደረገንም፣ አላከበረንም የሚል ሀሳብ አላቸው። ይህንን ማድረግ ደግሞ ይጠበቅባቸው ነበረ። ስለዚህ ትልቅ የሆነ የሐዘን፣ ትልቅ የሆነ የብስጭት ስሜት ተሰምቶኛል የሚል ሀሳብን ያስቀመጡና እኛ እማንረባ ደንቆሮዎች አድርገው ነው የሚያስቡን። ነገር ግን የእውነት ለመናገር እነሱ የሚያደርጉትን ነገር ለመረዳት አቅም የማናጣ፣ ነገሮቻችንን እንዴት ማስኬድ እንዳለብን ጠንቅቀን የምናውቅ ነን ይላሉ ሚጉኤል አንሄል የሚባሉት የክለቡ CEO ማለት ነው። ይህንን ካነሱ በኋላ የእውነት ለመናገር ልክ አይደለም። ሲጀመር ሁሊያን አልቫሬዝ ራሱ በዛ ቀን ጋዜጣዊ መግለጫ ወይም ቃለ ምልልስ ሲሰጥ ያንን issue ማንሳት አልነበረበትም። ያ ቀን የሊዮኔል ሜሲ ቀን ነው። ያ ቀን የአርጀንቲና ብሔራዊ ቡድን ቀን ነው። ያ ቀን የዓለም ዋንጫ ቀን ነው። ስለዚህ በዓለም ዋንጫው ዙሪያ፣ በሜሲ ዙሪያ፣ በአርጀንቲና ብሔራዊ ቡድን ዙሪያ ብቻ ተናግሮ ማለፍ ሲገባው እንደነዚህ ያሉ ባርሴሎናን መቀላቀል ነው የምፈልገው፣ ከአትሌቲኮ ማድሪድ መውጣት እፈልጋለሁ፣ መውጣት በሚያስችለኝ ሁኔታ ከአትሌቲኮ ማድሪድ ሰዎች ጋር ተነጋግሬያለሁ እያለ ያወራቸው ነገሮች በሙሉ አትሌቲኮ ማድሪድን አሳዝኗል። ነገር ግን ሁሊያን አልቫሬዝ ብቻ አይደለም ህልም ያለው፣ አትሌቲኮ ማድሪድም እንጂ ብለዋል። ስለዚህ እሱ ህልም እንዳለው፣ እሱ ፍላጎትና ጉጉት እንዳለው እኛም ደግሞ የራሳችን ህልምና ጉጉቶች አሉን። ስለዚህ በዛ መሰረት ብቻ ነው የምንሄደው። በእርግጥ ከሁሊያን አልቫሬዝ ጋር ተነጋግረናል፣ አውርተናል። ያወራናቸውን ነገሮች አውጥቶ መናገር እና ማብራሪያ በዛ ጉዳይ ላይ መስጠት ግን ትክክል አይደለም። ባርሴሎና ሁላችሁንም እየዋሻችሁ ነው የሚገኘው። ሰውን ለማሳመን፣ ሰዎችን ወደ ራሳቸው ለመሳብ ልክ ያልሆነና ተገቢነት የጎደለውን ጥረት ያደርጋሉ። አትሌቲኮ ማድሪድ የኛ ኃላፊነት ነው። ስለዚህ የአትሌቲኮ ማድሪድን ጥቅም ለማስከበር የትኛውንም ርቀት እንጓዛለን። ጉዳዩን ያለምንም ጥርጥር ለፊፋ እናሳውቃለን፣ ባርሴሎናንም እንከሳለን ብለዋል። የአትሌቲኮ ማድሪዱ ዋና ስራ አስፈጻሚ ናቸው ይህንን የተናገሩት። ስለዚህ የሁሊያን አልቫሬዝን ጉዳይ በተመለከተ ቀደም ሲል በተለያዩ መንገዶች ሀሳብ ስንሰጥ፣ ስናብራራ፣ ስንነጋገርበት እንደነበረ ታስታውሳላችሁ። ይሄ የሁሊያን አልቫሬዝ የዝውውር ጉዳይ ገና ክረምቱን ይዞን እንደሚዘልቅ ምንም ጥርጥር የለውም። ምክንያቱም በተጫዋቹ ዙሪያ ያለው ፍላጎት፣ በተጫዋቹ ዙሪያ ያለው ቅሬታ፣ ተጫዋቹን ለማግኘት በሚደረግ ጥረት ክለቦቹ መካከል የተፈጠረው እሰጥ አገባ ይህንን ክረምት ይዞን ይወጣል ያለምንም ጥርጥር ብለን መናገር እንችላለን። አሁን ወደ ሌሎቹ ጉዳዮች ደግሞ እንሂድ። ሌሎቹን ጉዳዮች በተመለከተ ሀሳብ መስጠት የምንጀምረው አንድ አስቶን ቪላ ሞርጋን ሮጀርስን የቻልኩትን በሙሉ አድርጌ ከኔ ጋር እንዲቆይ አደርጋለሁ፣ በቃ እሱን መሸጥ አልፈልግም የሚል አቋም ነው ያንጸባረቀው። ይህንን እየነገረን ያለው ስካይ ስፖርትስ ነው። ስካይ ስፖርትስ እንደሚናገረው በአስቶን ቪላ በኩል የመጨረሻው መደረግ ያለበት ነገር በሙሉ ይደረጋል። ይህንን ተጫዋች ከራሴ ጋር አቆያለሁ፣ በቻምፒዮንስ ሊግም በፕሪሚየር ሊግም በሌሎች በምወዳደርባቸው ውድድሮችም ከኔ ጋር ይቆያል። ስለዚህ ሞርጋን ሮጀርስን ለፒኤስጂ ወይ ለአርሰናል ወይም ደግሞ ለሪያል ማድሪድ አሳልፌ የምሰጥበት ምንም አይነት ፍላጎት፣ ምንም አይነት ምክንያት የለም። በመቆየቱ ነው የበለጠ የምጠቀመው የሚል አስተያየትን ሰጥተዋል። ነገር ግን መገደድ የሚመጣ ከሆነ፣ እነዚህ ክለቦች የሚያሳድሩት ጫና ተጫዋቹን የማያረጋጉት ከሆነ፣ አሁንም ድረስ በተደጋጋሚ እንደሚነገረው ሞርጋን ሮጀርስ የአርሰናል ተጫዋች የመሆን ፍላጎቱ እጅግ በጣም ከፍ ያለ ነው እንደሚባለው ከሆነ 100 ሚሊየን ፓውንድ ላገኝበት ይገባል የሚል የውስጥ አቋም አስቶን ቪላ አለው ይሉናል እነ ዴቪድ ኦርንስቲን እና ፋብሪዚዮ ሮማኖ። ነገር ግን እስካሁን ድረስ በስካይ ስፖርትስ ዘገባ በአስቶን ቪላ በኩል ቀዳሚ ፍላጎታቸው ልጁ እንዲጫወትላቸው እንጂ እሱን ሸጠው ገንዘብ ማግኘት አይደለም ተብሏል። አሁን ወደ ዋናው የግብግብ ዜና እንሂድ። የሚገርም ነው፣ የሚደንቅ ነው። የእውነት ለመናገር ትልቅ ግብግብ ነው። የሰሜን ለንደኖቹ ክለቦች አርሰናልና ቶተናም እንደዚሁም የማንቸስተር ዩናይትድ በተመሳሳይ ተጫዋቾች ዙሪያ የፈጠሩት ጠንከር ያለ ፍላጎት እና ፍላጎታቸውን ለማስፈጸም እየሞከሩ ያሉት ሙከራ፣ እያደረጉ ያሉት ጥረት የእውነት ለመናገር ጆሮን የሚይዝ፣ ትኩረት ለመስጠት የሚያስገድደን፣ እንደዚሁም ደግሞ ከአሁን አሁን ምን ይፈጠር ይሆን፣ ደግሞ ምን ይሰማ ይሆን የምንልበት ነው። በየጊዜው፣ በየደቂቃው፣ በየሰዓቱ አዳዲስ ነገሮች ይሰማሉ፣ ነገሮች ይለዋወጣሉ። ነበር ያልነው ወደ አለመኖር ይቀየራል። ለምሳሌ የማቲያስ ፈርናንዴዝን ጉዳይ እናንሳ። ማቲያስ ፈርናንዴዝን በማስፈረም ረገድ ሁሉም አምኖ ተቀብሎ የቆየው ይሄ ተጫዋች የማንቸስተር ዩናይትድ ነው የሚሆነው የሚል ነው። ቀደም ብለንም ስናነሳ እንደነበረው ማቲያስ ፈርናንዴዝን ማስፈረም የሚፈልግ ክለብ ለዌስትሃም ዩናይትድ እንዲከፍል የሚጠበቀው በዌስትሃም በኩል 80 85 ሚሊዮን ፓውንድ ድረስ ነው። ይሄንን ልጅ በዚህ ገንዘብ ብቻ ነው የሚሸጠው የሚል አቋም አለው ዌስትሃም ዩናይትድ። ነገር ግን ዌስትሃም ዩናይትድ ከፕሪሚየር ሊግ ስለተሰናበተ፣ ተጫዋቾችን መሸጥና ገንዘብ መስራትም ስላለበት 85 ሲል አትመኑት ተባልን። ከዛ ባነሰ ዋጋ ማንቸስተር ዩናይትድ ወይም ሌሎች የማቲያስ ፈርናንዴዝ ፈላጊዎች ይህንን ተጫዋች ማስፈረም እንደሚችሉ እርግጥ ነው ተባለ። እነ አርሰናል በተጫዋቹ ላይ የነበራቸውን ፍላጎት፣ እነ ሪያል ማድሪድ ልጁን ለማግኘት የነበራቸውን ጥረት ተዉ ተባለ። ይሄም ማንቸስተር ዩናይትድን ለመቀላቀል ማቲያስ ፈርናንዴዝ ካለው ጠንከር ያለ ፍላጎት ጋራ የተያያዘ ነው። የአርሰናልና የሪያል ማድሪድ ተስፋ መቁረጥ ተባለ። ፒኤስጂም ፍላጎት ነበረው፣ ግን አልገፋበትም። በተደጋጋሚ ስሙ ከተጫዋቹ ጋር ተያይዞ አልተነሳም። በድንገት ቶተንሃም ሆትስፐርስ እዚህ ጉዳይ ላይ ገባ። መግባት ብቻ ሳይሆን ዌስትሃም ዩናይትድ ይከፈለኝ ያለውን 85 ሚሊዮን ፓውንድ ለማቲያስ ፈርናንዴዝ ዝውውር ለመክፈል ፈቃደኛ ነው ተባለ። ይሄ ነገር መጀመሪያ ማንቸስተር ዩናይትድ ቤት ድንጋጤ ፈጠረ። ማንቸስተር ዩናይትድ ደግሞ ከዝውውር አፈጻጸም ጋራ በተያያዘ በአንድ ነገር ላይ እርግጠኛ መሆንን ይፈልጋል። አንድ፣ ተጫዋቹ እኔን መቀላቀል ይፈልጋል ወይ? እኔ እሱን ለማግኘት የማደርገው ጥረት በሱ እኔን መፈለግ ይታገዛል ወይ ብሎ ይጠይቃል ማንቸስተር ዩናይትድ። ሁለተኛው፣ ከየትኛውም ክለብ ጋራ አንድን ተጫዋች ለማስፈረም ጨረታ ውስጥ አልገባም፣ ፉክክር ውስጥ አልገባም፣ bidding war ውስጥ ስገባ አታገኙኝም። ምክንያቱም ከገንዘብ አወጣጥ፣ ከተጫዋቾች አስፈራረም ዝውውር ጋር በተያያዘ በጣም ዲሲፕሊን ሆኜ ነው ነገሩን ማስኬድ የምፈልገው፣ ያለሁበትን የማውቀው እኔ ነኝ ይላል ማን ዩናይትድ። ስለዚህ ቶተንሃም ሆትስፐርስ ዌስትሃም ዩናይትድን የሚያስበረግግ፣ ገበያውን የሚረብሽ 85 ሚሊዮን ፓውንድ የመክፈል ዝግጁነት አለው ሲባል ማንቸስተር ዩናይትድ ከሁለት አንዱን ለማድረግ ይገደዳል። አንድም ወደማይፈልገውና ወደማይመርጠው የ bidding war ውስጥ ይገባል፣ ጨረታ ውስጥ ይገባል፣ እኔም እሰጥሃለሁ ወደ ማለት ውስጥ ይገባል። ይሄንን ማድረግ ደግሞ እንደማይፈልግ በነ ኤሊዮት አንደርሰን ጭምር እናውቃለን፣ እንረዳለን። ቶተንሃም ደግሞ የምሩን ፈልጎታል። ቶተንሃም ደግሞ ዌስትሃም የጠየቀውን ከፍሎ ማንቸስተር ዩናይትድን አሸንፎ ማቲያስ ፈርናንዴዝን ማስፈረም ይፈልጋል። ማቲያስ ፈርናንዴዝ እስካሁን ድረስ በአቋም ደረጃ የማንቸስተር ዩናይትድ ተጫዋች መሆን ይፈልጋል። ነገር ግን በቶተንሃም በኩል እሱን ለማስፈረም ያለው ፍላጎት ጠንካራ መሆኑን መውደድ ጀምሯል ነው። ይሄንን እያብሰለሰልን እያለ አሁንም ከበጣም ጥቂት ደቂቃዎች በፊት ማንቸስተር ዩናይትድ ከማቲያስ ፈርናንዴዝ ዝውውር ራሱን እያራቀ ነው የሚል ዜና መጣ። ይልቁንም ሌላ መሃል ሜዳ ላይ የሚጫወትለትን ተጫዋች ለማስፈረም የበለጠውን ትኩረት ማድረግ ጀመረ ተባለ። ለዚህኛው ተጫዋች ቸልተኛ መሆን፣ ከቶተንሃም ጋር እንደዚህ ያለ ግብግብ ውስጥ መግባት አለመፈለግ ዩናይትድ ቤት ታየ፣ ተሰማ። ስለዚህ ማንቸስተር ዩናይትድ ራሱን ከማቲያስ ፈርናንዴዝ ዝውውር አርቆ ማን ላይ የበለጠ ትኩረት ማድረግ ጀመረ? አሌክስ ስኮት ላይ ማድረግ ጀመረ ተባለ።
ይሄ አሌክስ ስኮት ላይ አደረገ የሚባለው የማንቸስተር ዩናይትድ አዲስ የዝውውር ትኩረት፣ ያ ማለት በፊትም እኮ ይፈልገዋል ይህንን ተጫዋች፣ ነገር ግን ፍላጎቱን አጠናከረ። ነገር ግን ጉዳዩን ቶሎ እና ጠንከራ አድርጎ መያዝ፣ ቶሎ መፈጸም፣ ቶሎ መጨረስ ፈለገ ማንቸስተር ዩናይትድ። እዚህ ፍላጎት ውስጥ ማንቸስተር ዩናይትድ ገባ። ማቲያስ ፈርናንዴዝን ሊያጣ እንደሚችል ማንቸስተር ዩናይትድ ማሰብ ጀመረ እየተባልን እያለ አሌክስ ስኮትንማ አርሰናልም በጣም ፈልጎታል ተባለ። አርሰናል ብቻ ሳይሆን ቶተንሃም ሆትስፐርስ። ቶተንሃም ሆትስፐርስ እንግዲህ ምን ሊያደርግ እንዳሰበ፣ ምንድን ነው የደዘርቢና የቶተንሃሞች ፍላጎት የሚለው የእውነት ለመናገር ግራ ያጋባል። ነገር ግን ቅድም ለማቲያስ ፈርናንዴዝ እንዳልነው፣ ቀደም ብለን ደግሞ ለሌሎች ሰዎች የምናነሳውን አይነት ሀሳብ አሁንም ለአሌክስ ስኮት ቶተንሃም ያለው ፍላጎት የምር ነው፣ ለተጫዋቹ ዝውውር የሚገባውን አደርጋለሁ ነው። ማንቸስተር ዩናይትድ እቅዱ የነበረው ይህንን አሌክስ ስኮት የሚባለውን የበርንመዝ ተጫዋች እስከ 60 ሚሊዮን ፓውንድ ባወጣ አገኘዋለሁ ነው። ግን አሁን አርሰናልም ቶተንሃምም ሰፍ ብለው የሚገቡ ከሆነ በእነዚህ ክለቦች መጫረት፣ በእነዚህ ክለቦች ግብ ግብ ወይም ደግሞ ተጫዋቹን ለማግኘት በሚያደርጉት ፉክክር በርንመዝ ለተጫዋቹ ዝውውር የሚጠይቀው ገንዘብ ያድጋል። ማንቸስተር ዩናይትድ እንደነዚህ ያሉትን ፉክክሮች የሚጠላው አላግባብ ገበያ ሰብረው ተጫዋቹን ለመውሰድ በሚፈልጉ ክለቦች ምክንያት የማወጣው ገንዘብ ከፍ እንዲል አልፈልግም። አላግባብ ገንዘብ አላወጣም። Market value ዋቸውን እጠብቃለሁ። Right price ከሆነ ብቻ ነው ተጫዋቾችን ማስፈርመው አለ። ይሄ የማንቸስተር ዩናይትድ አካሄድ ከእውነት የተጣላ አይደለም ወይ? ገበያ እንደዚህ ነው ወይ? የሆኑ ክለቦች እኔ የምፈልጋቸውን ተጫዋቾች ፈልገው መጥተው እኔ ካቀረብኩት ዋጋ በላይ ባቀረቡ ቁጥር እየሸሸሁ እችለዋለሁ ወይ? እየሸሸሁ ፍላጎቴን ማሳካት፣ እየሸሸሁ ተፎካካሪነቴን ማሳደግ እችላለሁ ወይ? እንደኔ እንደኔ ለማንቸስተር ዩናይትድ መፈረም ያለባቸው ትልልቅ ተጫዋቾች አሉ። እነዚህን ትልልቅ ተጫዋቾች ማንቸስተር ዩናይትድ ከማንም ጋራ ቢሆን ተናንቆ አንድ ሁለት ትልልቅ ዝውውሮችን ካደረገ በኋላ ባይሆን በሌሎች ዝውውሮች ላይ no፣ እንደዚህ ያለ ፉክክር ውስጥ አልገባም፣ ዋጋ መስበርን ተከትሎ አብጄ እነሱንም አላሳብድም፣ እነሱም አብዶ እንዲያሳብዱኝ አልፈቅድም ማለት ይችላል። ነገር ግን ካዚሜሮን አይነት ተጫዋች አጥተህ፣ ማኑኤል ኡጋርቴን ልታጣ ተዘጋጅተህ ሰው በመጣ ቁጥር ፍላጎቶችህን እየበተንክ ወደ ታላቅነት የሚደረገውን ጉዞ ማቀላጠፍ አይከብድም ወይ የሚል ነው። ከሰዓት በኋላ አሁንም ከቅርብ ሰዓታት በፊት የሰማነው ሌላው ጉዳይ ሳንድሮ ቶናሊን በተመለከተ ነው። የቶተንሃም ሰዎች ለሳንድሮ ቶናሊ ዝውውር ለኒውካስል ዩናይትድ 75 ሚሊዮን ፓውንድ እንክፈል ብለው ቀርበው፣ ያንን ጥያቄ በይፋ አቅርበው ከኒውካስል ዩናይትድ ወዲያው ነው አይሆንም የሚል መልስ የተሰጣቸው። ሳንድሮ ቶናሊን አሳምነዋል። ሮቤርቶ ደዘርቢና ሳንድሮ ቶናሊ ሰዎች አውርተዋል። ምናልባትም ራሱን ተጫዋቹንም አነጋግሮታል። በአገር ልጅኛ አውርተዋል። በእግር ኳስ ሀሳብ፣ በእግር ኳስ ፕሮጀክቶቻቸው ዙሪያ ተነጋግረዋል። በፕሮጀክት ዙሪያ የተነገረውን ነገር፣ ከፋይናንስም አንጻር ያወሩትን ነገር ሳንድሮ ቶናሊ እና የእሱ ወኪሎች ወደውታል። ለዚህ ነው ቶተንሃም ሆትስፐርስ ገና እንደሆነ ቢያውቁም፣ በአውሮፓ ቻምፒዮንስ ሊግ የሚሳተፍበት እድል እንደሌለ ቢረዱም የሳንድሮ ቶናሊ ሰዎች ለቶተናም እሺ ለማለት የተዘጋጁት። ሳንድሮ ቶናሊን ማሳመን personal term ን በተመለከተ ቶተናም ፈተና ይገጥመዋል ተብሎ አይጠበቅም። ኒውካስል ዩናይትድ ለዚህ ተጫዋች ዝውውር ይገባኛል የሚለውን 95 ሚሊዮን ፓውንድ መስጠት ነው። ይሄ ያዋጣል፣ ይሄ ትክክል ነው፣ 95ቱ ሚሊዮን ፓውንድ ይሁን ብሎ ቶተናም ለመወሰን ይቸገር ይሆናል እንጂ ያንን ከወሰነ ሳንድሮ ቶናሊ ቶተናምን ለመቀላቀል ችግር የለበትም። የሚገርም ውሳኔ ነው። ነገር ግን ዴቪድ ኦርንስቲን ምን ብሎ ነገረ? The Athletic podcast ላይ ያወራው ነገር hijack ሊያደርግ ይችላሉ አርሰናል የሚለውን ጉዳይ እንደገና እንድናነሳ አደረገ። ይሄ ነው ትንቅንቁን በጣም አስገራሚ ውብም እንደገና ትኩረት የሚስብም የሚያደርገው። አርሰናል የጥር የተጫዋቾች የዝውውር መስኮት ሊዘጋ ሲል ይሄ deadline day አካባቢ ላይ ሳንድሮ ቶናሊን ለማስፈረም፣ ወደ ቡድኑ ለመቀላቀል እናም የ2025/26 ቡድኑ አካል ለማድረግ የመጨረሻ የሚችለውን ጥረት አድርገዋል። ረፈደ ተብሎ ነው ሳይሳካ የቀረው። ስለዚህ አርሰናል ሳንድሮ ቶናሊን መውደድ ከጀመረ፣ እሱን መለየት ከጀመረ ቆይቷል። እንግዲህ ዙቢሜንዲ፣ ዴክላን ራይስ እያሉት ይህንን ተጫዋች የራሱ ለማድረግ በአርሰናል በኩል ጥረት ከተጀመረ፣ ልጁን መውደድ ከተጀመረ፣ ልጁን ማስፈረም ይጠቅመኛል ተብሎ ከታሰበና ከታመነ ቆይቷል። ግን አልተሳካም ጥር ላይ። አሁን የክረምት የተጫዋቾች የዝውውር መስኮት ሲከፈትና ቶተናም ነገሩን አክርሮ ሲይዘው 95 ሚሊየንም ቢሆን ይሁን ለማለት እየተንደረደረ ነው ሲባል አርሰናል ቤት እንደገና የሳንድሮ ቶናሊ ፋይል ተገልጦ መታየት ጀመረ። ይህንን ተጫዋች በዚህ ክረምት አርሰናል በድጋሚ ይመለስበታል ወይ ለሚለው ጉዳይ አሁን ላይ ሆኜ በዛሬዋ ቀን በዚች ሰዓትና ደቂቃ ልሰጣችሁ የምችለው ማረጋገጫ ባይኖርም አርሰናል ሳንድሮ ቶናሊን በጣም እንደሚፈልገው፣ በጣም ትልቅ አቅም እንደሚጨምርለት እንደሚያምን ግን ዴቪድ ኦርንስቲን እየነገረን ያለው። ስለዚህ የሰሜን ለንደኖቹ ክለቦች ይህንን ተጫዋች በማስፈረም ረገድ ትልቅ ትንቅንቅ ውስጥ የመግባት እድላቸው በጣም እጅግ እጅግ በጣም ሰፊ ነው። እናም አንድሪያ ቤርታ ያውቁበታል። አንድሪያ ቤርታ እንደነዚህ ያሉ የአርሰናልን ፍላጎቶች በማስፈጸም ረገድ የተዋጣለት ስራን ይሰራሉ ተብሎ ይታመናል። ያጓጓል ነገሩ። ምንድን ነው እየሆነ ያለው የሚል ጥያቄን የሚፈጥርም ነው። የእውነት ለመናገር አሌክስ ስኮትን፣ ሳንድሮ ቶናሊን፣ ማቲያስ ፈርናንዴዝን ማን ነው የሚያስፈርማቸው? ማን ባለድል ይሆናል? ማን በዝውውር ገበያው ይቀናል? ማን በዝውውር ገበያው ተሳክቶለት በ2025/26 ከፍ ብሎ የመታየት ህልሙን ይኖራል? ማንቸስተር ዩናይትድ እውነት በቀላሉ እጅ ይሰጣል? ቶተንሃም ሆትስፐርስ በሚገርም ደረጃ ላለመውረድ ከመታገል ወደ አውሮፓ ቻምፒዮንስ ሊግ የሚገባ ቡድን እንዲገነባ ሮቤርቶ ደዘርቢን በሚገባ እያገዘ ነው ያለው። አንርሳ፣ ሳንድሮ ቶናሊን ማንቸስተር ሲቲም ይፈልገዋል። ማንቸስተር ሲቲ ልክ የቶተናምን ያህል አጠንክሮ ነገሩን የያዘ ውለት አንድም ተጫዋቾች በማንቸስተር ሲቲ ሲፈለጉ በርገግ ማለታቸው የተለመደና የሚታወቅ ነው። ሁለትም ፋይናንስ በማንቸስተር ሲቲ ቤት issue አይደለም። ስለዚህ እነዚህ ትልልቅ ክለቦች እነዚህን ተመሳሳይ ተጫዋቾች እየፈለጉ እያየን፣ ወሬው በየደቂቃው በየሰዓቱ ሲለዋወጥ እየሰማን፣ አሁን ያልነው በኋላ ሲፈርስ እያወቅንና እየተረዳን ግን የሚነገረው ነገር በሙሉ ጆሮ ገብ ሲሆን ክረምቱን ዘለቅናታ፣ ክረምቱን ተያይዘን ከረምናታ የሚያስብል ነው። ደስ ይላል አሰራራቸው፣ ደስ ይላል ነገሩን የሚያስኬዱበት መንገድ። አንዳንዶች ምን ብለው ጠይቀዋል? አሁን አርሰናል ሳንድሮ ቶናሊን የማስፈረም ጉዳይ ከምንም ነገር በላይ አስቀድሞ ትኩረት የሚሰጠው ሆኖ አይደለም። ነገር ግን የቶተንሃም መጠናከር አስቡት፣ አሌክስ ስኮትንም ሳንድሮ ቶናሊንም ማቲያስ ፈርናንዴዝንም እየፈለገ እስካሁን ያስፈረማቸው ተጫዋቾች እንደገና እነ ማርከስ ራሽፎርድን እንደገና በማጥቃት አቅምም ተጠናክሬ መቅረብ አለብኝ፣ ለዛ committed ነኝ ብለው የምርም የእውነትም አሰልጣኙን እያገዙት እያለ ሰሜን ለንደን ጎረቤት እንዲህ ሲጠናከር እጅ አጣጥፎ አይታይም አይነት ስሜት አርሰናል ቤት አለ፣ ሳይኖር አይቀርም ብላችሁ ጠርጥሩ ተብለናል። ይህንንም ሰምተናል። ለማንኛውም ኳስ ደስ ይላል። የዝውውር ዘገባው በየጊዜው ቢለዋወጥ መረጃው እዛው ከምንጩ ከክለቦቹ በዝውውሩ ጉዳይ እየሰሩ ካሉት የየክለቡ ዳይሬክተሮች አሰራር፣ ውሳኔ፣ ፍላጎት መቀያየር የሚመጣ መሆኑን ተረዱልን። እኛ ነገሮቹ አዳዲስ መልክ በያዙ ቁጥር ወደ እናንተ የመጣን መረጃዎችን መስጠታችንን ግን እንቀጥላለን። ይህንን የእኛን channel subscribe አድርጉ፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራት አትርሱ እንላለን። ሰላም ለእናንተ ይሁን። አብራችሁን ስለነበራችሁ እጅግ እጅግ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።